በሙያዬ የህፃናት የልብ ጽኑ ህሙማን ስፔሻሊስት ነኝ። በአሁኑ ሰዓት በኢትዮጵያ የልብ ማዕከል በህፃናት የልብ ጽኑ ህሙማን ስፔሻሊስት እና medical director በመሆን በማገልገል ላይ እገኛለሁ። ሰው መሆን የሚፈልገውን መሆን ይችላል። ብዙ ጥረቶች ይጠይቃል። ብዙ factor ኦች ይኖራሉ በዛ መንገድ ላይ እንዳንሄድ የሚያደርጉ። ነገር ግን እኔም እንደ አንድ ኢትዮጵያዊ ከኢትዮጵያዊ ቤተሰብ ተወልጄ በብዙ hassle ኦች ብናድግም ግን የወላጆቻችን ድጋፍ፣ የጎረቤቶች፣ የሀገር ድጋፍ ሁሉ ነገር ተጨምሮበት ዛሬ ላይ የዛሬ 14 ወይም 15 ዓመት ላይ ሆኜ የዘጠነኛ ክፍል ተማሪ ሆኜ ስለው የነበረው ነገር ቦታ ላይ ነው ያለሁት። እና ምናልባትም በጣም እድለኛ ከሚባሉት ጥቂት ኢትዮጵያውያኖች መካከል ልሆን እችላለሁ ብዬ አስባለሁ። እዚህ ላይ ሆኖ መናገር በጣም emotional ያደርጋል። ልጆች፣ የምነግራችሁ ነገር ያልሆነ ወይም የሌላ ሰው ታሪክ አይደለም። የራሴን ትናንትና እንደናንተ ህፃን የነበርኩ ልጅ ዛሬ ላይ ደግሞ ሆኜ የህፃናት የልብ ሐኪም ሆኜ ከዛም በላይ ደግሞ መስራት በምፈልገው ማዕከል ውስጥ፣ ሳይገነባ እኔ ዘጠነኛ ክፍል ላይ ሆኜ ብሰራበት ብዬ በማስበው ማዕከል ውስጥ ነው እየሰራሁ ያለሁት። ለዚህ እንዴት ይሄ ሊሆን ቻለ ብለን ስናስብ አንደኛው በዙሪያችን ያሉ ወላጆቻችን፣ ቤተሰቦቻችን ኃላፊነታቸውን በመወጣት፣ ሁለተኛ ጎረቤቶቻችን፣ I remember እጆቻችንን ይዘው የሚያሻግሩን ጎረቤቶቻችን ዛሬ እኔ ሐኪም ሆኜ ዶክተር ብለው መንገድ እየለቀቁልኝ በአክብሮት አስታውሰዋለሁ። ይሄ የኢትዮጵያዊነት እርስ በርስ መከባበር፣ ያሳደጉን ጎረቤቶች እና ወላጆች ዛሬ ላይ ሆነው ትልቅ ቦታ ላይ ደርሰን ሲያዩን ደግሞ መልሰው ለእኛ ትልቅ ክብር የሚሰጡበት የትውልድ ቅብብሎሽ። ይሄንን ነው የተማርኩት ከቤተሰቦቼ፣ ከጎረቤቶቼ እንዲሁም ከጓደኞቼ። እና በዚህ ሂደት ውስጥ ጠንክሮ መማር፣ ጊዜን በአግባብ መጠቀም፣ ከሁሉም በላይ ደግሞ ለራስ ዋጋ መስጠት። ኢትዮጵያዊነት ስንል ብዙ የተባለለት ነገር ይኖራል። እዚህ ላይ መድገም የማልፈልጋቸው ግን እውነት ትልቅ value ያለው ማንነት ነው። እዚህ ለራሳችን ዋጋ ስንሰጥ ነገ መሆን የምንፈልገው ነገር ላይ የማንደርስበት ምንም ምክንያት የለም። መንገዱ ቀላል አይደለም። ብዙ ውጣ ውረዶች ይኖራሉ። በዛ ውጣ ውረዶች ውስጥ ግን በጣም ጥሩ የሆነ የውጤታማነት መርከብ ላይ ሆነን መድረስ ይቻላል። እና ልጆችን አደራ ማለት እፈልጋለሁ። የማይቻል ነገር አይደለም እየነገርናችሁ ያለነው፣ ወይም ደግሞ የአንድ የውጭ ሀገር history አይደለም የምናወራው፣ ወይም የዛሬ 50 እና 100 ዓመት የተፈጠረን ታሪክ አይደለም የምናወራው። አሁን በእናንተ ዘመን የሆነ አሁንም ደግሞ ወደፊት ሊሆን የሚችል ነገር ነው። እና ጠንክሮ መማር፣ ነገን ልንደርስበት የምንችልበትን ነገር ውስጣችን ማመን፣ ላመንነው ነገር ዋጋ መክፈል።